የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የኢትዮ ቴሌኮምን ተሞክሮ ማዕከል በጎበኙበት ወቅት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በርዕሰ መስተዳድሩ ለተመራው ልዑክ ስለ ማዕከሉ ማብራሪያ ሰጥተዋል። በማዕከሉም ኢትዮ ቴሌኮም ከተመሰረተበት ጊዜ አንስቶ እስካሁን የደረሰበት የቴክኖሎጂ ልህቀትን የሚያሳዩ ተሞክሮዎች ተጎብኝተዋል። ከ2G እስከ 5G ኔትወርክን በመተግበር ከተንቀሳቃሽ እስከ መደበኛ የስልክ ትስስር ከመፍጠር ባለፈ ዲጂታል ኢትዮጵያን እውን በማድረግ ሂደት ኢትዮ ቴሌኮም ጉልህ ሚና እየተወጣ መሆኑን ርዕሰ መስተዳድሩ ሲያነሱ ክልሉ በጋራ ሰፊ ስራ እየሰራ መሆኑን ተናግረዋል።
የኢትዮጵያን ዲጂታል ፕሮግራም በየደረጃው በሁሉም ሴክተር ውስጥ እንዲሳካ የሚያስችል ስራ በግልጽ እየሰሩ መሆኑን አይተናል። Actually ከዚህ በፊትም በክልላችን በተለያዩ ስራዎች ውስጥ በስፋት እየተሳተፉ ነው ያሉት። እዚህ ባየነው መሰረት በሁሉም ክፍለ ኢኮኖሚዎች ውስጥ አንደኛ እና ዋነኛው access ከመፍጠር፣ infrastructure ኡን ዘርግተው access ከመፍጠር አንጻር የቴሌኮም service ን በክልላችን በስፋት በጂኦግራፊም በ population ም ጥሩ ተደራሽነት ደረጃ ላይ ነው ያሉት።
ቀድሞ የነበረውን የአገልግሎት ችግር በማስተካከል ቴክኖሎጂውን ለግብርና፣ ለትምህርት፣ ለጤናና ለመንግስታዊ አገልግሎት የተሻለ ለማድረግ በላቀ ደረጃ አሟጦ መጠቀም እየተቻለ ነውም ብለዋል።
በግብርና ጥሩ ስራዎች ተጀምረዋል። በትምህርት የ smart class ኦችን በየደረጃው ለመፍጠር ፕሮግራም ቀርጸን አብረን እየሰራን ያለ ነው። ጤናችንን በዚህ ለመደገፍም እየተሰራ ነው ያለው። ከተሞች አካባቢ smart city ን፣ የመሬት አስተዳደርን ዲጂታል የማድረግ፣ ከተማ ውስጥ ያሉ service ኦችን ዲጂታል የማድረግ በሸገር፣ በአዳማ ከተማ፣ በቢሾፍቱ፣ በሌሎችም ከተሞች በስፋት ከነሱ ጋር በጋራ እየሰራን ያለ ነው። በሰራንባቸው ቦታዎች ውስጥ ከፍተኛ የሆነ የ service መሻሻል የመጣበት፣ ጥሩ ቁጥጥር እንድናደርግ ያስቻለበት፣ በተቻለ መጠን ደግሞ የኢኮኖሚው ይበልጥ በፍጥነት እንዲያድግ እድል የፈጠረበት ሁኔታ ነው ያለው።
ምርትና ምርታማነትን በመለየት ግብርናው እንዲያድግ ከኢትዮ ቴሌኮም ጋር እየተሰራ መሆኑ ሲነሳ፣ በግብር አሰባሰብ ከሰው ንክኪ ነጻ በሆነ መንገድ የክልሉ ገቢዎች ቢሮ ከኢትዮ ቴሌኮም ጋር በጋራ እየሰራ መሆኑ ሲነገር የተሻለ የገቢ አሰባሰብ ስራ እንዲሰራ አግዟልም ተብሏል።
በቴሌ ብር ታክስን ከመሰብሰብ አንጻር የሰራናቸው ስራዎች ውጤታማ እንደሆኑ፣ በአብዛኛው ደግሞ ወጪ ቆጣቢ፣ ተገልጋዩን ጊዜ ቆጣቢ፣ transparent የሆነ፣ ተጠያቂነትንም ደግሞ fix ማድረግ የሚያስችል፣ ከሰው ንክኪ ነጻ በሆነ መንገድ ታክስን መሰብሰብ የታክስ አሰባሰብ ስርዓታችንም efficient እንዲሆን፣ የተሻለ ታክስም እንድንሰበስብ ጭምር የረዳ ነው።
በዲጂታል ኢኮኖሚ ግንባታ ውስጥም እንደ ቴሌብር ያሉ መተግበሪያዎች ወደ ስራ በማስገባት በትሪሊየን የሚቆጠር ግብይት እንዲከናወን ማስቻሉ ሲነገር፣ በ smart የመማሪያ ክፍሎች ግንባታና ሌሎች መስኮች እያደረገ ያለው ቴክኖሎጂ ሽግግር ላይ ለጎብኚዎች ገለጻ ተደርጓል።
በዚህ experience center ኣችን የቴሌኮሙኒኬሽንና የትልልቅ የዲጂታል አገልግሎቶች የምናሳይበት ማዕከል ነው። በዚህ ማዕከል ውስጥ እንግዲህ ከዋና ከ basic መሰረታዊ ከምንለው አገልግሎት ጀምሮ ትልልቅ የዲጂታል አገልግሎቶች የሚገኙበት ነው። በጣም ብዙ ሴክተሮች ሊጠቀሙባቸው የሚችሉ የተለያዩ ማሳያዎች የምናይበት፣ እንደገና ደግሞ experience የምናደርግበት center ነው። በዚህ center ያሉት ቴክኖሎጂዎች ወይም አገልግሎቶች ለማሳያ ብቻ የምንገለገልባቸው ሳይሆን practically በየእያንዳንዱ ቢሮ ላይ ወይም ዜጋ ላይ ሊደርሱ የሚችሉ አገልግሎቶች ናቸው ማለት ነው።
በየቤቱ ተደራሽ የሆነውን የኢትዮ ቴሌኮም አገልግሎት ህብረተሰቡ እንዲያገኝ ድጋፍ ያስፈልጋል ብለዋል ርዕሰ መስተዳድር ሽመልስ አብዲሳ። ለዚህም የማህበረሰብ ድጋፍ ቀዳሚ መሆኑ ተጠቅሷል።
ኢትዮ ቴሌኮም የ e-governance ን ስራ እያፋጠነ፣ ስራችንን እያቃለለ፣ ውጤታማነታችንን እየጨመረ፣ ተደራሽነታችንን ደግሞ ይበልጥ ሰው በየቤቱ የመንግስትን service የሚያገኝበትን እድል እያሰፋ ያለ ነው። ስለዚህ ጥሩ ጅማሮ ነው። ይሄ ስራ ቀጣይነት ይጠይቃል። በጣም ሰፊ ኢንቨስትመንት ይጠይቃል። የህብረተሰቡን ተሳትፎ ይጠይቃል። ቴክኖሎጂ ደግሞ በየጊዜው የተሻሻለ ስለሚሄድ ከዛ ጋር የሚሻሻል እና በቀጣይነት ተማሪነትን ይጠይቃል። በዚህ ረገድ ጥሩ ስራ አብረን እየሰራን ያለ ነው።